ታሪካችንን ይቀይርልን። የሀገራችንን ትንሣኤ ያሳየን። አዎ፣ በሀገራችን የተበላሸውን ነገር፣ የምንሰማውን ክፉን ነገር ሁሉ ጠራርጎ መድኃኔዓለም ኢየሱስ ክርስቶስ ያጥፋልን። የጻድቁ አቡነ ተክለ ሃይማኖት በረከት ረድኤት ይደርብን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም እንደምን አመሻችሁ። ሰላም ያዋለን አምላክ ሁላችንንም በሰላም በፍቅር በሕይወት ያሳድረን። ከዚህ ከቅዱሱ ስፍራ ቁማችሁ የለመናችሁትን የሰጣችሁትን እግዚአብሔር ተቀብሎ የልቡናችሁን መሻት ይፈጽምላችሁ። በእጆቻችሁ የዳሰሳችሁትን የጨበጣችሁትን በልቡናችሁ ያሰባችሁትን በእግሮቻችሁ የተረገጣችሁትን ሁሉ ይባርክላችሁ። ለሽማግሎቻችን እድሜና ጤና ይስጥልን። ሕፃናቶቹን ወጣቶችን እግዚአብሔር በእውቀት በጥበብ ያሳድግልን። ለዚህ ዕለት ለዚህ ሰዓት ያደረሰን አምላክ ክብርና ምስጋና ለእርሱ ይሁን። እንኳን አደረሳችሁ። እንግዲህ እንደተረዳችሁት እውነት እንደተማራችሁት ይሄ የዛሬው በዓል አብይ በዓል ነው። ብዙ ምስጢር የታየበት የተገለጠበት በጣም በሀገራችን በአካባቢያችን የገነነ የታወቀ በዓል ነው። እንግዲህ በዚህ በደብረ ታቦር ተራራ አካባቢ የነበሩ ሰዎች በጣም የሚገርማችሁ አርባ ከብቶችን የሚያረቡ ናቸው። አርብቶ አደሮች ናቸው። ግን ሰላም የላቸው። እርስ በርስ ይገዳደላሉ፣ ይሰዳደባሉ። አንዱ አንዱን ይከሳል፣ አንዱ አንዱን ይሳደባል፣ አንዱ አንዱን ይዘርፋል። በእንደዚህ አይነት ታሪካቸው የተበላሸ ነው። ነገር ግን የኛ ጌታ የኛ መድኃኒት ትንቢት የተነገረለት ሱባኤ የተቆጠረለት የኛ ጌታ መድኃኔ ዓለም ኢየሱስ ክርስቶስ በዚያ በደብረ ታቦር ተራራ ብርሃነ መለኮቱን ሲገልጥ ያ ሁሉ ነው የጠፋው። ታሪክ ተቀይሯል። የሚሳደበው አንደበት ወደ ምስጋና ነው የተቀየረው። የሚደበድበው የሚዘርፈው እጁ ሁሉ ወደ በጎ ነው የተመለሰው። ተመልከቱ። የሚገዳደሉት ሁሉ ይሄን ብርሃነ መለኮት አይተው ፍቅር ነው የተላበሱት የእግዚአብሔር ልጆች። ዛሬም እንግዲህ በዚች በታቦር በተመሰለችው ቤተ ክርስቲያን እኛ እቺ ቤተ ክርስቲያናችን የታቦር ምሳሌ ናት። ራሷ ታቦር ናት። ሰላም ያለባት፣ ፍቅር ያለባት፣ ክርስቶስ በአካለ ህብስት የሚዳሰስባት፣ ክርስቶስ በመልካ ህብስት የሚታይባት፣ ሁልጊዜ በረከት የምናገኝባት፣ በዓለም ጠፍተን ክደን ቀምተን ወድቀን ስናበቃ ወደዚህ ስንመጣ ሰላም አግኝተን የምንሄድባት ይቺ ናት የኛ ታቦር። በዚያ በደብረ ታቦር እንግዲህ የብሉይ ኪዳን ነቢያት፣ የአዲስ ኪዳን ሐዋርያት፣ ዘር የዘሩ ነቢያት፣ አጫጆቹ ሐዋርያት አብሮ የተገናኙበት ነው። ከሊቀ ሊቃውንት ክርስቶስ የተማሩበት፣ ገቢረ ተአምራቱን ያዩበት፣ እንዲሁም ቅዱስ ጴጥሮስ ጌታ ሆይ ከዚህ ከተራራ ከዚህ ከታቦር ተራራ እንዲሁ ወደ ታች እንዳልወርድ አዎ፣ ወደማይረባው ዓለም ወርጄ አንተን ሶስት ጊዜ ከምክድ ይልቅ ሶስት ሰቀላ ሰርቼ እዚህ እንሁን ብሎ የተመልከቱ። አሁን እንግዲህ የኔም የእናንተም ጸሎት ጌታ ሆይ ከታቦር ተራራ አታውርደን፣ እንደዚህ ብሎ መጸለይ ያስፈልጋል። ከክርስቶስ ጋር መኖር አይሻልም? እግዚአብሔር ከዚህ የሚበልጥ ምን አለ? አየ፣ ቅዱስ ጴጥሮስ ነቢያቱን አየ፣ ትርጓሜውን ቀመሰ፣ አምላኩን ተመለከተ፣ ነቢያቱን አየ እና ደስ ሲለው ጌታ ሆይ ከዚህ አታውርደኝ፣ ከዚህ ሰላም፣ ከዚህ ፍቅር፣ ከዚህ አንድነት እኔን አታውርደኝ። ወደ ተጨማለቀው ዓለም ሂጄ፣ ወደ ተበላሸው ዓለም ሂጄ አንተን ከምክድ ሶስት ሰቀላ ሰርቼ እዚህ ካንተ ጋር እንሁን። አሁን እናንተም እኛም መጸለይ ያለብን ታቦር ከተባለችው ከእውነተኛይቱ ከአማናዊቱ ቤተ ክርስቲያን ከዚች አትለየን። አዎ፣ ከዚያች ከእውነተኛይቱ ተራራ፣ ተራራ ማርያም ናት። ከሷ ፍቅር አትለየን። አዎ፣ ብሉያቱ ሐዲሳቱ ከሚነገርበት ከቅድስት ቤተ ክርስቲያን፣ ጸበሉ ካለበት፣ ስጋ ከሚፈተትበት፣ ደም ከሚቀዳበት፣ ሰላም ያጣነው ሰላም ከምናገኝበት ከዚያች አትለየን። እንደዚህ ብሎ መጸለይ ይገባል። ስለዚህ እግዚአብሔር አምላካችን ከዚች ቤተ ክርስቲያን፣ ከዚች ሰላም፣ ከዚች ፍቅር፣ ይልቁንም ደግሞ ከእናቱ ከቅድስት ድንግል ማርያም ፍቅር አይለየን። ለአብርሃም፣ ለይስሐቅ፣ ለያዕቆብ የተለመነ አምላክ ለእኛም ይለመነን። ከማርያም ፍቅር፣ ከመላእክት ማህበር፣ ከአበው አንድነት አይለያችሁ። እግዚአብሔር አምላክ ይህን የተበላሸውን ነገር ሁሉ ያስተካክልልን። የምንሰማውን ክፉ ነገር ሁሉ ያርቅልን። ለስጋው ለደሙ ያብቃችሁ። የእግዚአብሔር ልጆች፣ አሁን እዚህ ያላችሁ ሁላችሁም እንዲያው ብር የለኝም ወርቅ የለኝም ብላችሁ አትጩሁ። ይሄ ጸሎት አይደለም። አዎ፣ እረፍት በምትሰጠው በመንግስተ ሰማያት እንድታኖረኝ። መንግስተ ሰማያት እረፍት የሚሰጠው ክርስቶስ ነው። ካንተ ጋር እንድኖር፣ ልክ እንደ መላእክት ቅዱስ ቅዱስ እያልኩ እንዳመሰግን ለዚህ አብቃኝ ነው የሚባለው የእግዚአብሔር ልጆች። ሌላው ደግሞ በተሰጣችሁ ነገር እግዚአብሔርን አመስግኑ። እግዚአብሔር የሰጣችሁ ትንሹ ነገር ይበቃችኋል። እግዚአብሔር ልጆች፣ አዎ፣ እግዚአብሔር የሰጠው ትንሹ ነገር በቂ ነው። በዚህ እግዚአብሔርን ማመስገን ይገባል እና ከዚህ ከከፍታ መውረድ አይገባም። የእግዚአብሔር ልጆች፣ በዚች ቤተ ክርስቲያን ይኸው ምስጋናው አይቋረጥም። አሁን እንኳን እኛ እዚህ አሁን እንግዲህ እኔም እያስተማርኩ እየተናገርኩ ነው፣ እናንተም እያዳመጣችሁ ነው። መነኮሳቱ ደግሞ በገዳም ጸሎቱን ጀምሯል ይኸውላችሁ። ስለዚህ አሁን ከዚህ የተነሳ ብዙ መናገር አይገባኝም። ጸሎቱ ይሻለናል፣ ልመናው ይሻለናል። እግዚአብሔር ምሕረቱን ቢያደርግልን፣ የምሕረት እጆቹን ቢዘረጋልን፣ ብዙ ነገር አጥተናል። በራሳችን ጉልበት እየሄድን፣ በራሳችን እውቀት እየሄድን፣ በራሳችን ጥበብ እየሄድን ብዙ ነገር ጠፍቶብናል የእግዚአብሔር ልጆች። ስለዚህ ወደ ቀደመ ሰላማችን ክርስቶስ እንዲመልሰን ጸሎት ማድረግ ይገባልና የሰማነውን ሁሉ በየልቦናችን ያሳድርብን። እዚህ የተገኛችሁትን ሁሉ እግዚአብሔር ይባርካችሁ፣ እግዚአብሔር ይጠብቃችሁ፣ ከመከራ ከመዓት ይሰውራችሁ። አገራችንን ኢትዮጵያን፣ ሕዝባችንን፣ ቤተ ክርስቲያናችንን በጽኑ ሰላም በጽኑ አንድነት ይጠብቅልን። አምላካችን ታሪካችንን ይቀይርልን። የሀገራችንን ትንሣኤ ያሳየን። አዎ፣ በሀገራችን የተበላሸውን ነገር፣ የምንሰማውን ክፉን ነገር ሁሉ ጠራርጎ መድኃኔዓለም ኢየሱስ ክርስቶስ ያጥፋልን። የጻድቁ አቡነ ተክለ ሃይማኖት በረከት ረድኤት ይደርብን። ቅድም እንደተባለው በእውነቱ እዚህ ያላችሁ ታሪካችሁን መጠበቅ ያስፈልጋል። የአካባቢያችን ታሪክ ማወቅ ያስፈልጋል። ማስተላለፍ ይገባል። ብዙ ቅዱሳን አባቶች ነበሩ፣ ቅድም ተጠቅሰዋል። ጻድቁ አቡነ ተክለ ሃይማኖት የእኛ አባት እግዚአብሔራዊ ስጦታ የሆኑ፣ ዛሬም ይኸው እሳቸው በተረገጡበት ቦታ ላይ በቃል ኪዳናቸው ተማምነን ቃል ኪዳናቸው እየጠበቀን ይኸው እስካሁን ድረስ አለን። ጻድቁን ለእኛ እግዚአብሔር ስለሰጠ ክብርና ምስጋና ለሱ ይሁን። አዎ፣ መልሶ ደግሞ ሰማዕቱ ቅዱስ ጴጥሮስ አባታችን ያገለገሉበት የራሳቸው ቦታ ነው። አዎ፣ ከዚያም ቀጥሎ ደግሞ እና አቡነ ተክለ ሃይማኖት ይመጣሉ ብሎ የተናገሩ እነ ባሕታዊ ደስታ የሚባሉ ሽማግሌዎቹ ያውቃሉ። እነዚህ ሁሉ ያገለገሉበት ነው። ምን ያ ብቻ ደግሞ እነ ፊት አውራሪ ገብረ ሥላሴ የሚባሉ መነኮሳት የታወቁ፣ እንግዳ የሚቀበሉ፣ ሃይማኖት የጠበቁ ያስጠበቁ፣ ሀገር የጠበቁ ያስጠበቁ፣ ሃይማኖት ያስተማሩ፣ ትህትና ያስተማሩ፣ በእውነቱ መንነው ጸልየው፣ አዎ እዚህ ታምር የሰሩ እነዚህ ሁሉ የፈለቁበት አካባቢ ነው። እና የእነዚህን ደግሞ ዋኖቻችሁን አስቡ ተብለናል። እነዚህን ማወቅ ነው የሚገባ። በእውነቱ አባቶቻችንን ማወቅ ያስፈልጋል። አዎ እንዲያው ዝም ብሎ ይሄን ማወቅ ደርቆ መቅረት ነው እግዚአብሔር በሚያውቀው። እና ስለዚህ እነዚህ መረዳት፣ እነሱ የሄዱበትን መንገድ ያደረጉትን፣ ሰው ሲጣላ ተኝተው ያድሩ፣ ሰው ለማስታረቅ ይሮጣሉ። ሰው ሲታመም ሰው ይጠይቃሉ። የተራበውን ያበላሉ። አብያተ ክርስቲያናትን ይተክላሉ። እንግዳ ሲመጣ ይቀበላሉ። አዎ ብዙ ነገር አሳይተዋል። እና እነዚህን ሁሉ ማወቅ ይገባል፣ መረዳት ይገባል ወገኖች። እና ስለዚህ የእነዚህ ሁሉ በረከት በምድራችን ላይ አለ። አሁንም በእውነቱ አሁንም አለ እና ታሪካቸውን በደንብ ማወቅ ይገባል። እግዚአብሔር ከሁላችን ጋር ይሁን። የሰማነውን በየልቦናችን ያሳድርብን። እንግዲህ ነገ ደግሞ በጊዜ ደብረ ፀሐይ ኪዳነ ምሕረት እንገናኛለን። አይደለም እንዴ? አዎ፣ እዛ ሄደን የእመቤታችን በረከት እንሳተፋለን። ደግሞ ለ24 የአባታችንን የአቡነ ተክለ ሃይማኖትን የእረፍት በዓል መታሰቢያቸውን በርዕሰ አድባራት ወገዳማት ደብረ መንክራት አቡነ ተክለ ሃይማኖት አንድነት ገዳም እዚያ ደግሞ ተገኝተን በረከት እንሳተፋለን። እግዚአብሔር የዛ ሰው ይበለን። አባታችን ሆይ ብለን እንጸልይ።